Сейчас идет бой на наших
ሩሲያ ዓለምን ያስደነገጠ ሚሳኤል ተኩሳለች። እጅግ የሚገርም ነው የተባለለት ይህ ሚሳኤል መላውን የምዕራቡን ዓለም በእጅጉ ያነጋገረ ጉዳይ ነው። ኦሬሽኒክ የተባለ የሚሳኤል አይነት ነው። ሩሲያ እስከ ዛሬ ድረስ ስለዚህ ሚሳኤል ተናግራ አታውቅም። የዩክሬኗ ሁለተኛ ከተማ ዲኒፕሮ በዚህ አደገኛ የሚሳኤል ጥቃት ግን ከባድ ጉዳት ደርሶባታል። ዲኒፕሮ በሚሳኤሉ ምድር አንቀጥቅጥ ድምፅና ፍንዳታ ተናውጣለች። ሚሳኤሉ አንድ ጊዜ ካረፈ በኋላ ለ3 ሰዓታት ያለማቋረጥ ፈንድቷል። ምን ጉድ መጣብን አሰኝቷል። የዛሬ የምዕራቡ ዓለም ሚዲያዎች ዋነኛ ትኩረት ኦሬሽኒክ ሚሳኤል ነው። እነርሱም ኦሬሽኒክ ሚሳኤል ሲሉ ውለዋል። የዚህ ሚሳኤል ሚስጥር የምታውቀው ሩሲያ ብቻ ስለሆነች ፕሬዚደንት ፑቲን በቴሌቪዥን መስኮት ፊት ቀርበው ዝርዝር ማብራሪያ ሰጥተውበታል። ሚሳኤሉ በተተኮሰበት ወቅት ግምታዊ መላምቶችን ከመስጠት ውጭ በእርግጥ ይህ ሚሳኤል ምን አይነት ሚሳኤል ነው በሚለው ጉዳይ ዙሪያ ፕሬዚደንት ፑቲን በሰጡት ማብራሪያ የሚሳኤሉ አይነት ምንድን ነው? የፍጥነቱ ሁናቴስ ምን ይመስላል? ሩሲያ ይህንን ሚሳኤል ለምን መተኮስ አስፈልጋት? በሚለው ጉዳይ ዙሪያ ፕሬዚደንቱ ተናግረዋል። ፕሬዚደንት ፑቲን በዚሁ ማብራሪያቸው ስለ ሚሳኤሉ የርቀት አቅም ተናግረዋል። ሚሳኤሉ 5000 ኪሎ ሜትሮችን ወይንም 3100 ያህል ርቀትን በሸፈነ መልኩ የሚወነጨፍ ነው። ይህ የርቀት መጠኑ ነው። ሌላም ታምር ያሰኘው ደግሞ የፍጥነቱ ጉዳይ ነው። ለሚሳኤል ፍጥነት እጅግ ወሳኝ ነው። ፍጥነቱ ደካማ የሆነ ሚሳኤል በቀላሉ በራዳር ይለያል። ብሎም በሚኖረው የመከላከል የመረጃ ቅብብል በሌሎች መከላከያ ሚሳኤሎች ተለይቶ እንዲመክን ይደረጋል። ሆኖም ሚሳኤሉ እጅግ ፈጣን ከሆነ ግን ያለው አቅም ከተከላካዩ ሚሳኤልና ራዳሮች እይታ ውጭ ስለሚያደርገው በቀላሉ የጠላትን ወረዳና ግዛት ለይቶ እንዲያጠቃ የሚያደርገው መሆኑን በመግለጽ በዘርፉ ያሉት ባለሙያዎች፣ ጠበብቶች የየራሳቸውን ትንታኔ እየሰጡበት ይገኛሉ። መረጃዎች እንዳሳዩት ከሆነ ግን ይህ ሚሳኤል አንድ ሰከንድ ብልጭ ብሎ ድርግም በሚልበት ቅጽበት እስከ 3 ኪሎ ሜትር አየር ላይ የመጓዝ አቅም አለው። ወታደራዊ ጠበብቶች የሚሳኤሎችን ፍጥነት የሚለኩት ከድምፅ ምን ያህል ይፈጥናሉ በሚለው ነው። ኦሬሽኒክ ሚሳኤል በፍጥነቱ ከድምፅ የፈጠነም በመሆኑ ሃይፐርሶኒክ በሚባለው የሚሳኤል ምድብ ውስጥ ይካተታል። ፑቲን በቴሌቪዥን በሰጡት መግለጫም ይኸው ታምራዊ ነው የተባለለት ኦሬሽኒክ ሚሳኤል ከድምፅ በ10 እጥፍ የፈጠነ መሆኑን ተናግረዋል። እስካሁን በስራ ላይ ያሉትና በቴክኖሎጂውም ወደፊት ተራምደዋል የሚባሉት ሱፐርሶኒክ ሚሳኤሎች ከድምፅ በሁለትና በሶስት እጥፍ ይፈጥናሉ። ይህ እንግዲህ የዚህ ሚሳኤል ፍጥነት ከሌሎቹ ዘመን አፈራሽ ወይንም state of art ከሚባሉት ሚሳኤሎች ምን ያህል የተለየ እንደሆነ የሚያመላክት ነው። የፍጥነቱ ሁናቴና አቅምም በጠላት የሚሳኤል መከላከያ ተለይቶ እንዳይመታ ያደርገዋል ሲሉ ፑቲን በቴሌቪዥን በሰጡት ማብራሪያቸው ወቅት ጠቆም አድርገዋል። በእርግጥም ፑቲን እንዳሉት መላ ዩክሬንን በሚሳኤል መከላከያ ጋሻ አጥረው እየጠበቁ ያሉት አሜሪካና አጋሮቿ ሚሳኤሎቹ ይህንኑ ሚሳኤል ተከላክለው ማስቀረት የቻሉበት ሁናቴ የለም። ከዚያ ይልቅ የምዕራቡ ዓለም ሚዲያዎች ይህንኑ አደገኛ ሚሳኤል በሰፊው አደናንቀውታል። የዛሬውን የቢቢሲ፣ ፍራንስ 24፣ ሮይተርስ እና ሌሎች መሰል የወሬ ምንጮችን ዘገባ መመልከት ይቻላል። ይህ ለየት ያለ ቴክኖሎጂ በሰፊው ዘርዝረው ለማደናነቅ ቃላት አልነፈጉም። ብዙም የሩሲያን ስኬት የማይናገሩት እነዚህ የምዕራቡ ዓለም ሚዲያዎች አሁን ግን ለዚህኛው ሚሳኤል ቴክኖሎጂ ቆመው አጨብጭበዋል። የዩክሬኗ ሁለተኛ ከተማ ዲኒፕሮ በዚሁ ሚሳኤል በመመታቷ ከባድ ጉዳት ደርሶባታል። የአንዱ ሚሳኤል ፍንዳታ ብቻ ለ3 ሰዓታት ያልተቋረጠ ፍንዳታ በማስከተሉ የከተማዋን ነዋሪዎች በእጅጉ አሸብሯል። ፑቲን በዚህ ሚሳኤል ወሳኝ የተባሉ የሚሳኤል ማምረቻ ማዕከላትን ሙሉ በሙሉ ከጥቅም ውጭ መሆናቸውን በዚሁ የቴሌቪዥን ሰፋ ያለ ማብራሪያቸው ተናግረዋል። የዘርፉ ጠበብቶች ሚሳኤሎችን አጭር ርቀት፣ መካከለኛና አህጉር አቋራጭ ወይንም ረጅም ርቀት ተምዘግዛጊ ሚሳኤሎች በማለት በሶስት ምድብ ይከፍሏቸዋል። ኦሬሽኒክ ሚሳኤል በሚሳኤሎች ርቀትን የመሸፈን ርቀት በመካከለኛ ደረጃ ወይንም intermediate range missile ተብሎ በሚጠሩት ውስጥ የሚካተት ነው። በነገራችን ላይ የአንድ ሚሳኤል ፍጥነት በተሰጠው ኢላማ ላይ ተገኝቶ ከሚያደርሰው የጉዳት መጠን ጋር ጭምር የሚያያዝ ነው። እናም በዚሁ በተጠቀሰው ፍጥነት አየሩን እየቀዘፈና እየሰነጠቀ የሚምዘገዘግ ሚሳኤል ሊያስከትል የሚችለው የጉዳት መጠን ምን ያህል አደገኛ እንደሚሆን ከወዲሁ መገመት ይቻላል። እጅግ ከባድ ሊባል የሚችል ጉዳት የሚያስከትል ነው። ይህ ሚሳኤል በጥቂት ደቂቃዎችና ሰዓታት ውስጥ የእንግሊዝ ከተሞችን ጨምሮ አብዛኞቹን የአውሮፓ ከተሞች በቀላሉ የሚያደባይ ነው። ሌላኛው ይህንኑ ሚሳኤል ለየት የሚያደርገው እንደ ሌሎች ሚሳኤሎች አንድ ጊዜ ፈንድቶ ኢላማውን በመምታት ብቻ የሚቆም አለመሆኑ ነው። አንድ ጊዜ ኢላማው ቦታው ላይ ከደረሰ በኋላ ለ3 ሰዓታት ያህል እየተቀጣጠለ ይፈነዳል። ሚሳኤሉ በአንድ ቀጠና ካረፈ በኋላ በአካባቢው በርካታ ወታደሮች እየተሳተፉበት ያለ ከባድ ውጊያ በሚያስመስል መልኩ እየተቀጣጠለ በሰፊው ይፈነዳል። ይህ ፍንዳታም እስከ 3 ሰዓታት ያለማቋረጥ ይቀጥላል። በዚህ የተነሳ ሚሳኤሉ የሚያደርሰው ጉዳት መጠነ ሰፊ ነው። የሚያደርሰው ጉዳት ሚሳኤሉ ባረፈበት አካባቢ ብቻ ቀስ እያለ አድማሱን በሚያሰፋበት ሰፊ ክልል ጭምር ይዳረሳል። ሚሳኤሉ በዚህ መጠን የሚገለጽ ተቀጣጣይ ፈንጂዎችን ጭምር ያዘለ መሆኑ ለምዕራባውያኑ ከባድ ስጋት ነው። ለዚያም ነው እነ ቢቢሲና ሮይተርስ ይህንን ቴክኖሎጂ የሚያደናንቁት። ፑቲን ይህ እጅግ አደገኛ ሚሳኤል ዩክሬን ላይ ሊተኮስ እየተሞከረ መሆኑን ተናግረዋል። አሜሪካ በአፍጋኒስታን ለዓመታት ስትቆይ ሀገሪቱን የበርካታ ጦር መሳሪያዎች መሞከሪያ አድርጋት እንደቆየች ሁሉ አሁንም በዚሁ የዩክሬን ጦርነት ሩሲያ በዩክሬን ላይ በርካታ መሳሪያዎችን እየተኮሰች ነው። ፑቲን በይፋ እንደተናገሩትም አሁን ይህ ኦሬሽኒክ የተባለው ባለስቲክ ሚሳኤል ወደ ዩክሬን ሲተኮስ እየተሰጠ ካለው አጸፋዊ ምላሽ ባሻገር የሚሳኤል ውጤታማነትም በዚያው ሙከራ እየተደረገበት ነው። በአንድ ድንጋይ ሁለት ወፍ ይለዋል። ይህ ማለት ነው። ሚሳኤሉ በሙከራ ላይ መሆኑ ተገልጾ በዚሁ ሙከራም በበቂ ሁናቴ ውጤታማ መሆኑ በመረጋገጡ ፑቲን ሚሳኤሉ በሰፊው እንዲመረት ትዕዛዝ ሰጥተዋል ተብሏል። የአሜሪካ መከላከያ መስሪያ ቤት ኦሬሽኒክን በሩሲያ RS 26 ሩቤዥ አህጉር አቋራጭ ሚሳኤል ማምረቻ አማካኝነት የተመረተ የሙከራ ሚሳኤል ነው ሲል እንደገለጸው ታውቋል። ሆኖም ይህ ሚሳኤል እድሜ ለዩክሬን ጦርነት በማለት የሙከራ ጊዜውን በሚገባ አጠናቆ ወደ መደበኛው የሩሲያ የሚሳኤል ትጥቅ ምድብ ውስጥ የሚካተትበትን እድል አግኝቷል። ይህ ኦሬሽኒክ ሚሳኤል ለየት ያለ ጠባይ ያለው፣ ይኸውም በዚህ የፍጥነት አቅሙ የኒውክሌር አረርን ጭምር መሸከም ይችላል። ሚሳኤሉ በርካታ የኒውክሌር አረሮችን የሚሸከምባቸው አካላት ያሉት ሲሆን ሌላኛው የዚህ ሚሳኤል ለየት ያለ ጠባይ ደግሞ ነገሩ ከዚህም ያለፈ ነው። ሚሳኤሉ በዩክሬን ላይ ተሞክሮ ፈተናዎቹን ሁሉ በማለፉ በፕሬዝደንት ፑቲን ልዩ ትዕዛዝና ፊርማ በሰፊው እንዲመረት ትዕዛዝ መስተላለፉ ተነግሯል። ከዚህ ታምራዊ ሚሳኤል በተጨማሪ ሌሎች ዓለም ያላያቸው የሩሲያ ሚሳኤሎች በቅርቡ ዩክሬን ላይ ይሞክራሉ ተብሏል። አንድ ሳምንት የማይሞሉት ያለፉት ጥቂት ቀናት እስከ ዛሬ ድረስ ዓለም ያልተመለከተው የሩሲያ ወታደራዊ አቅም ይፋ የሆነባቸው ናቸው። ይህንን ሁሉ ጣጣ የመጣው አሜሪካና እንግሊዝ አለን ባሉት የቴክኖሎጂ አቅም ሩሲያ በሁለት የተለያዩ ሚሳኤሎች እንድትመታ ማድረጋቸው ነው። እንግሊዝና አሜሪካ ስቶርም ሻዶውና Army Tactical Missile System የተባሉ ሁለት ሚሳኤሎችን ለዩክሬን ካስረከቡ ቆየት ብለዋል። ሆኖም ዩክሬን እነዚህን ሚሳኤሎች እንዳትጠቀም በአሜሪካ በኩል ክልከላ ተጥሎባት ነበርም። ሚሳኤሎቹ ከጦር ግንባር ባለፈ የሩሲያ ግዛት ውስጥ በጥልቀት ገብተው የማጥቃት አቅም ያላቸው ናቸው። ሆኖም የአሜሪካ ፕሬዚደንታዊ ምርጫ የዩክሬን ሩሲያን ጦርነት አስቆመዋለሁ ባሉት ተመራጩ የአሜሪካው ቀጣዩ ፕሬዚደንት ዶናልድ ጆሴፍ ትራምፕ አሸናፊነት በመጠናቀቁ ፕሬዚደንት ጆ ባይደን ዩክሬን ይህንኑ Army Tactical Missile System ዩክሬን መጠቀም ትችላለች በሚል ትዕዛዝ በማስተላለፋቸው ነው ሚሳኤሉ ወደ ሩሲያ የተተኮሰው። ነገሩ በዚህ ሳያበቃ እንግሊዝ ከፈረንሳይ ጋር በጋራ የሰራቸው ስቶርም ሻዶ የተባለውን ሚሳኤል በሩሲያ ላይ ተተኩሷል። እነዚህ ሁለት ተከታታይነት ያላቸው ጥቃቶች ሩሲያን ክፉኛ አበሳጭተዋል። እናም ፑቲን ለእነዚህ ድርጊቶች ተገቢው ጥቃትና ምላሽ ያስፈልጋል ሲሉ እንደተናገሩት ከሚሳኤሎቹ መተኮስ በኋላ የፑቲን ምላሽ ከረርና መረር ብሎ መታየቱ ብሎም ሩሲያ የኒውክሌር አጠቃቀም ሕጓ እንዲላላ ማድረጓ ስጋቱን ከፍ አድርጎታል። ፑቲን ለዚሁ ጥቃት የኒውክሌር ምላሽ ሊሰጡ ይችላሉ በሚል ከባድ ፍርሃት ነግሶ ነበረም። ሆኖም ፑቲን በዚህ ጥቃት በእጅጉ ቢፈተኑም የኒውክሌሩን የምላሽ መንገድ ግን አልመረጡትም። ኒውክሌር እጅግ ከባድ ነው። የሚያደርሰው ጥፋት ዘመን ተሻጋሪ ነው። ሀገርንና ካርታን ከምድረ ገጽ የሚያጠፋ ነው። የኒውክሌር ጥቃት ሰለባ የሆነ አካባቢ ከሰው እስከ አጠቃላይ ሕይወት ያለው ዝርያ ድረስ ለወሬ ነጋሪ የሚተርፍ የለም። በሰከንዶችና በደቂቃዎች ውስጥ ሁሉም ነገር በነበር ይቀራል። እናም ፑቲን ምንም ያህል ቢፈተኑና በባይደን ቢገፋፉም ለእንደዚህ አይነት የኒውክሌር ጀብደኝነት እጃቸው መስጠትና ዩክሬንን በኒውክሌር አረር ማቀጣጠሉን አልፈለጉትም። ይህንን በማድረጋቸው ፑቲን ታሪካቸውን በቀይ ስህተት ከማጻፍ አትርፈዋል ተብሎ ሊወሰድ ይችላል። እርሳቸውም ይህን ስላወቁ ነው በወጥመድ ውስጥ ሰተት ብለው መግባትን ያልመረጡት። ፑቲንም በዚህ ደረጃ የኒውክሌሩን ቁልፍና ምላጭ እንዲጫኑ በእጅጉ እየፈተነ ያለው በአሜሪካ ፕሬዝደንታዊ ምርጫ ተሸንፎ ስልጣኑን ሊያስረክብ ጥቂት በጣት የሚቆጠሩ ሳምንታት ብቻ የቀሩት የባይደን አስተዳደር ነው። ተመራጩ ቀጣይ የአሜሪካ ፕሬዝደንት እግሬ ነጩን ቤተ መንግስት እንደረገጠ ይህንን ጦርነት በፍጥነት አስቆመዋለሁ ብለዋል። እንዳሉትም ያደርጉታል ተብሎ ይጠበቃል። እስከዚያው ግን ፑቲን በምርጫ በተሸነፈው የባይደን አስተዳደር እየተፈተኑ ይቀጥላሉ። የባይደን አስተዳደር በዩክሬን የውክልና ጦርነት 3 ዓመታት ለሚጠጋ ጊዜ ሩሲያን ሲፋለም ቆይቷል። ያመጣው አንዳች አይነት ጠብ የሚል ውጤት ባይኖርም በሩሲያ የተወሰደውን የዩክሬንን ግዛት ማስመለስ ይቅርና ተጨማሪ የዩክሬን ግዛቶች በሩሲያ እንዲወሰዱ አድርጓል። ቢሊዮን ዶላሮች ከአሜሪካ ካዝና እየወጡ ለዚህ ጦርነት ውለዋል። ሩሲያ ላይ በሺዎች የሚቆጠሩ ማዕቀቦች እንዲጣሉ በማድረግ ሀገሪቱ ከዓለም የተገለለች እንድትሆን ለማድረግ የቻለውን ሁሉ አድርጓል። በመረጃው ዘርፍ ሁሉንም የምዕራቡን ዓለም ሚዲያዎች አሰልፎ ሩሲያ በጦርነቱ የተሸነፈች በማስመሰል ሲያዘግብና ሲያስተነትን ከርሟል። በኔቶ አስተባባሪነት ከጀርመን እስከ ፈረንሳይና ሌሎች የአውሮፓ ሀገራት ድረስ ለዚህ ጦርነት ከጦር መሳሪያ እስከ ገንዘብ ድረስ እንዲያዋጡ ሆነዋል። በዚህ መልኩ ይህ ሁሉ ኃይል ሩሲያ ላይ ተረባርቦ ከ1000 ቀናት በላይ ተዋግቷል። በዚህ ሁሉ ሂደት ውስጥ ይህንን ሁሉ አቅሙን የተጠቀመ ኃይል ዩክሬንን ነፃ ማውጣት ይቅርና ሩሲያን መውረር በቻለ ነበረም፣ ግን ደግሞ አልሆነም። ሩሲያን መውረር ይቅርና የዩክሬን ተጨማሪ ግዛቶች በሩሲያ እንዲያዝ ማድረግ እንኳን አልተቻለውም። በዚህ መልኩ ነው የባይደን አስተዳደር የተሸነፈው።
ያም ሆኖ በቀሪዎቹ ጥቂት ሳምንታትና ቀናት ሩሲያን ላበሳጭ በሚል መልኩ የተተኮሱት ሁለት የአሜሪካና የእንግሊዝ ሚሳኤሎች ሩሲያ ከእይታ የሰወረቻቸውን አደገኛ ሚሳኤሎች ወደ ዓለም መድረክ እንድታወጣቸው እያደረገ ነው።